ኢትዮጵያ የሀገር ጉዳይ ሁኔታ ባጭሩ የሀገር ሉዓላዊነትን ከግለሰብ ጥቅም ጋር የሚያገናኝ ቡድን በመፈጠሩ ነው።
ያ ነው ችግሩ።
ያ ነው ችግሩ። ለምሳሌ የአገር ሉዓላዊነትን ከ personal ጥቅም ጋር ማያያዝ በራሱ በማንም ሃይማኖት፣ ዘር እጅግ የተወገዘ ነው። ሁለት ነጥቦች አሉ። አንድ ሀገር ልትተዳደር የሚችለው ውሸትና ሌብነት በጠፋ ጊዜ ነው።
ውሸትና ሌብነት ካልጠፋ አደጋ አለው።
በአገር ሉዓላዊ አንድነት አይደለም፣ ለፈጣሪም አይደለም፣ ለመጪው generation ጥቅም የለውም።
ስለዚህ ምን መሆን አለበት?
ውሸትና ሌብነት በከፍተኛ ደረጃ ላይ ቢያንስ ቢጠፋ ካልሆነም ደግሞ ቢቀንስ ጥሩ ነው።
ውሸትና ሌብነት ወይ መጥፋት ወይ መቀነስ አለበት።
አዎ፣ ውሸትና ሌብነት በብዙ መልኩ ይገለጻል። የውሸት የእውቀት ማረጋገጫ ዲግሪ፣ ዲፕሎም ሊሆን ይችላል።
Fake document ማለት ነው።
Fake document ሊሆን ይችላል። ሐሰተኛ ማንኛውም በትምህርትም በእውቀትም በግለሰብ በመታወቂያም ጉዳይ በምን ጉዳይ ላይ የግለሰብን የሌላን መረጃ ለግል አድርጎ የመጠቀምን ያጠቃልላል።
የማጭበርበር እንደማለት ነው።
አዎ። ሁለተኛ ደግሞ ሌብነት።
ሌብነት። እሺ።
ሌብነት ደግሞ መጠኑ በጣም አይነቱ በጣም ይለያያል። ሌብነት ማለት መስረቅ ብቻ አይደለም፣ መዋሸት፣ ማስመሰል፣ በሃይማኖት መደበቅ፣ በብሔሩ መደበቅ ያጠቃልላሉ።
መዋሸት፣
እነዚህ ቢጠፉ ጥሩ ነው፣ እሰየው። ካልሆነ ነገር ልክ እንደ 33 ዓመት እንደ በፊታችን ያኔም ሌባ አለ፣ አሁንም ሌባ አለ፣ ለወደፊቱም ሌባ ይኖራል። ያኔም ባንዳ አለ፣ አሁንም ባንዳ አለ፣ ለወደፊቱም ባንዳ ይሆናል፣ ይኖራል።
ይኖራል።
ባንዳ ማለት ሃይማኖት ሳይሆን እምነትና እምነት የሌለው ግለሰብ ማለት ነው።
ባንዳ ማለት ሃይማኖት የሌለው፣ ፈጣሪውን የማያውቅ ማለት ነው።
ባንዳ። እኔ ሃይማኖት፣ ዘር፣ ግለሰብ አልጠቀስኩም። ትላንትም አለ፣ ዛሬም አለ፣ ለወደፊቱም ባንዳ አለ። የአሁኑ ባንዳ ግን ከመቶ የድሮ ባንዳ ከ35 ከ34 ዓመት በፊት ከ10ሩ 1%፣ ከ100% ደግሞ 10% ቢሆን ነው። የአሁኑ ባንዳ ግን ከ10ሩ ሰባቱ ከመቶ 70% መሆኑ ነው ለዚህ ቲክቶክ ጭውውት ውስጥ የከተተኝና እንድናገር ያስገደደኝ።
የከተተን። ያስገደደኝ።
እና እባካችሁ የግለሰብን ጥቅም ከአገር ሉዓላዊነት ጋር አነጻጽራችሁ ሃይማኖትና ዘር ውስጥ ባትደበቁ። ለምን አገር ከሌለ ምንም ነገር እንደሌለ ማወቅ መቻል አለባችሁ። አንድ መቋጫ ሰጥቼ ከዚች ቲክቶክ ጨዋታ ውጭ ቦታ እናቴ ሞተ እንደው በሀገር ይለቀሳል፣ አባቴ ሞተ እንደው በሀገር ይለቀሳል፣ አገር የሌለህ እንደው ወዴት ይደረሳል የሚለውን ጨዋታ ይዘን እያንዳንዳችን ሌብነትና ውሸት ቀንሰን ለአገር ሉዓላዊ አንድነትን ከግለሰብ ጥቅምና ከዘር ፖለቲከኛ አቀንቃኝነትና ከፖለቲካና ከሃይማኖት ውስጥ ባንደበቅና ለአገር ሉዓላዊነት እያንዳንዳችን የበኩላችንን አስተዋጽኦ ብናደርግ የሚል መደምደሚያ እሰጣለሁ። አህመዲን ሰይድ ከአሜሪካ ሳይሆን ከአሜሪካን ግቢ።
እናመሰግናለን። የአሜሪካ ግቢው አህመዲን፣ ቻው።